እንደምንውላችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹ እናስቀድም። ባለስልጣኑ ተገደሉ። ወዲህ ደግሞ በአማራ ክልል በርካታ አካባቢዎች ላይ ውጊያ ሲቀሰቀስ በደብረ ብርሃን ከተማ ቅርብ ርቀት ላይ የፋኖ ታጣቂዎች ውጊያ ከፍተው እንደነበር ተሰምቷል። በተመሳሳይ ደቡብ ጎንደር ላይ በርትቶ የሰነበተው ውጊያ ዛሬም በደብረ ታቦር አካባቢ ስለመቀጠሉ የሚገልጹ መረጃዎች እየተሰራጩ ነው። ዝርዝሩን ትሰሙታላችሁ። የተባበሩት መንግስታት ድርጅት በ5 ወራት ውስጥ በድሮን 248 ንጹሐን ተገደሉ አለ። የሰብአዊ መብት ጥሰቶች ካለፈው ዓመት ጋር ሲነጻጸሩ ጨምረዋል ያለው ተመድ 70% የሚሆኑ ጥሰቶች የተፈጸሙት በመንግስት ሲሆን ቀሪዎቹ ደግሞ በታጣቂ ኃይሎች ነው ሲል ተደምጧል። የተባበሩት መንግስታት ድርጅት ያወጣውን ሪፖርት የጥንቅራችን አካል አድርገነዋል። ትኩረት የተነፈገው የአፋርና ሶማሌ ክልል ግጭት እንደቀጠለ ነው። ኢሰመኮ ጉዳዩ አሳስቦኛል ብሏል። የሁለቱን ክልሎች ግጭት ተከትሎም የጅቡቲ መንገድ ለሰዓታት ዝግ ሆኖ እንደነበር መረጃዎች ወጥተዋል። ኮሚሽኑ በጉዳዩ ላይ ባወጣው መግለጫ በሁለቱ ክልሎች መካከል ግጭት ከተቀሰቀሰም አንድ ሳምንት አስቆጥረዋል ነው የተባለው። ለፌዴራል መንግስቱም ጥሪ ቀርቦለታል። ከባህር ማዶ ደግሞ ዩክሬን ለራሽያ የድርድር ቅድመ ሁኔታ የቅድመ ሁኔታ ምላሽ ሰጠች። የራሽያው መሪ ፑቲን ከዩክሬን ጋር የተኩስ አቁም ስምምነት ከመደረሱ በፊት ዩክሬን ከግዛቶች ወታደሮቿን ልታስወጣ ይገባል ሲሉ ቅድመ ሁኔታ አስቀምጠዋል። ዘለንስኪ በበኩላቸው የራሽያ ኃይሎች ክሬሚያን ጨምሮ ከሁሉም የዩክሬን ግዛቶች ለቀው ካልወጡ አገራቸው ከፑቲን ጋር አትደራደርም ብለዋል። እነዚህንና ሌሎች መረጃዎችን በስፋት ልንቃኝ ወደናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። ባለስልጣኑ ተገደሉ። በደብረ ብርሃን ዙሪያ ደግሞ የፋኖ ታጣቂዎች ውጊያ መክፈታቸውን የሚገልጹ መረጃዎች ወጥተዋል። ወዲህ ደግሞ ደቡብ ጎንደር በርትቶ የሰነበተው ውጊያ ዛሬም በደብረ ታቦር አካባቢ ሲቀጥል የፋኖ ታጣቂዎች ከሰሞኑ በከተሞች ዙሪያ ተኩስ ከፍተዋል። የመንግስት ጥምር ኃይልና የፋኖ አማጺዎች ውጊያ በተለያዩ አካባቢዎች ሲቀጥል የባለስልጣናት ግድያም ቀጥሏል። በተደጋጋሚ የአመራሮች ግድያ ከተፈጸመባቸው አካባቢዎች መካከል ሰሜን ወሎ አንዱ ሲሆን በተለይ ወልዲያ ላይ ባለስልጣናትን ያነጣጠረ ጥቃት ተባብሶ ቀጥሏል። አቶ ዛዲግ አብርሃን ጨምሮ ከፍተኛ የፖለቲካና የመከላከያ አመራሮች ስብሰባ በሚመሩበት ወቅት ወልዲያ ላይ ጥቃት ከተሰነዘረ በሳምንት ልዩነት አንድ ባለስልጣን ተገድሏል። ከሳምንት በፊት በከፍተኛ አመራሮች ላይ ያነጣጠረ ጥቃት ባስተናገደችው በዚች ከተማ የተገደሉት ባለስልጣን የጉባ ላፍቶ ወረዳ ጤና ቢሮ ኃላፊ አቶ ደሳለኝ በላይ ናቸው። የተገደሉትም በፋኖ ታጣቂዎች ነው። ባለስልጣኑ የተገደሉት በመኖሪያ ቤታቸው ሲሆን በጠዋት ከቤታቸው በሚወጡበት አጋጣሚ በራቸው ላይ ተገድለዋል ነው የተባለው። በአማራ ክልል በፋኖ ታጣቂዎች የሚፈጸሙ የአመራርና የባለስልጣናት ግድያም ጨምሯል። ባለስልጣኑ ከተገደሉ በኋላ ወልዲያ ከተማ ላይ ወትሮንም የነበረው ውጥረት ተባብሷል። ወልዲያ ላይ በከፍተኛ ባለስልጣናት ላይ ያነጣጠረ የግድያ ሙከራ በተደጋጋሚ ከቀጠለ በኋላ ከተማ ላይ ውጥረት ፈጥሮ ሰንብቶ ነበር። ይህ በእንዲህ እንዳለ በደቡብ ጎንደር በርትቶ የሰነበተው ውጊያ በደብረ ታቦር አካባቢ መቀጠሉ ሲሰማ፣ ሸዋ ደብረ ብርሃን ጫፍ ላይ ደግሞ የተኩስ ልውውጥ ተቀስቅሷል። ደብረ ብርሃን ጫፍ ትላንት ጠዋት ጀምሮ የተቀሰቀሰው ውጊያ በአካባቢው ውጥረት ፈጥሯል። ውጊያው በትላንትናው ዕለት እስከ ረፋድ ድረስ ከተደረገ በኋላ መቆሙ ቢሰማም ውጥረቱ ግን እንዳለ ነው። በተመሳሳይ በደቡብ ጎንደር ከሰሞኑ በተለያዩ አቅጣጫዎች የተቀሰቀሰው ውጊያ እስከ ደብረ ታቦር ከተማ ዙሪያ ዘልቆ ስለመቀጠሉ ነው የተሰማው። በአካባቢው የተቀሰቀሰው ውጊያም ትላንት ወደ ደብረ ታቦር ዙሪያ ደርሷል። 10 ወራቱን እየተሻገረው የአማራ ክልል ውጊያ በበርካታ አካባቢዎች ላይ የቀጠለ ሲሆን ለ10 ወራት የዘለቀውም የአስቸኳይ ጊዜ አዋጁ ቢጠናቀቅም በጉዳዩ ላይ እስካሁን መንግስት በይፋ ያለው ነገር ግን የለም። የተባበሩት መንግስታት ድርጅት በኢትዮጵያ ስላለው ነባራዊ ሁኔታ ያወጣው ሪፖርት እያነጋገረ ነው። ድርጅቱ በ5 ወራት ውስጥ በድሮን 248 ንጹሐን ተገድለዋል ብሏል። የተመድ የሰብአዊ መብቶች ቢሮ ስለ ሁኔታው አዲስ ባወጣው ሪፖርቱ የመብት ጥሰቶች መባባሳቸውን ገልጿል። የተመድ የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ተርክ በኢትዮጵያ የሰብአዊ መብት ጥሰት እንዲቆም እርምጃ እንዲወሰድና በአማራው ጦርነት የታሰሩ እንዲፈቱም ጠይቀዋል። ድርጅቱ በኢትዮጵያ የሰብአዊ መብት ሁኔታን አስመልክቶ ይፋ ባደረገው ሪፖርት በኢትዮጵያ በተለይም በአማራና ኦሮሚያ ክልሎች የሚፈጸሙ የመብት ጥሰቶች አሳሳቢ ናቸው ብሏል። በኢትዮጵያ በ2023 ከተመዘገቡ የመብት ጥሰቶች መካከል 70% የሚሆኑት በመንግስት ኃይሎች የተፈጸሙ ሲሆኑ ቀሪዎቹ ደግሞ በታጠቁ ኃይሎች ነው።
ነው ብለዋል። በዘፈቀደ የዜጎችን መብት መግፈፍ፣ በፖለቲካ ምክንያት የሚደርስ የአካል ማጉደል፣ የወሲብ ጥቃት፣ የመሰብሰብ ነጻነትን መግፈፍ፣ የዘፈቀደ እስር፣ የመናገር ነጻነት መግፈፍ፣ እገታና መሰወር የመሳሰሉ የመብት ጥሰቶች ተባብሰዋል ይላል። በአገሪቱ በተደጋጋሚ ከተጣሱ የመብት ጥሰቶች መካከል ዋና ዋናዎቹ የዘፈቀደ እስርና የንጹሃን ግድያዎች ናቸው ብሏል ተመድ። ድርጅቱ ይፋ ባደረገው 24 ገጽ ሪፖርቱ እንዳመላከተው ባለፈው የፈረንጆቹ 2023 በኢትዮጵያ 594 የመብት ጥሰቶች ተፈጽመዋል ይላል። በተመዘገቡት የጥቃት ሁነቶችም ኢትዮጵያውያን የተጠቁ ሲሆን ከቀደሙ ዓመት ጋር ሲነጻጸር የ56% ጭማሪ ታይቶበታል። ጥሰቱ የጥቃቱን 70% ፈጻሚዎች የመንግስት ኃይሎች ናቸው ሲል የሚከሰው ተመድ ቀሪዎቹ ደግሞ እንደ ፋኖ፣ ኦነግ ሸኔ በመሳሰሉ ታጣቂና አማጺ ቡድኖች የተፈጸሙ ናቸው ብሏል። በክልሉ እየተፈጸመ ያለው የመብት ጥሰት እጅግ አሳሳቢ ነው እያለም ሲሆን በ2023 ብቻ 740 ንጹሃን ሰዎች መገደላቸውንም አስታውቋል። የመንግስታቱ ድርጅት ሪፖርት በተጨማሪ የፌዴራል መንግስቱ የድሮን ጥቃት እየፈጸመ መሆኑ አሳስቦኛል ብሏል። በ2023 በ5 ወራት ብቻ 18 የድሮን ጥቃቶች መመዝገቡን የጠቆመው ድርጅቱ በእነዚህም ጥቃቶች 248 ሰዎች ተገድለው 55 ሰዎች ላይ ጉዳት ደርሷል ብሏል። ይሁንና ግን ከወራት በፊት በብሔራዊ ቴሌቪዥን ብቅ ብለው አስተያየታቸውን የሰጡት ፊልድ ማርሻል ብርሃኑ ጁላ ግን እኛ በንጹሃን ላይ የፈጸምነው የድሮን ጥሰት የለም ማለታቸው አይዘነጋም። በተመሳሳይ በኦሮሚያ ክልል የመንግስት የጸጥታ ኃይሎች ከኦሮሞ ነጻነት ሰራዊት ወይም ሸኔ ጋር የሚያካሂዱት ባለው ውጊያ የ366 ንጹሃን ሞት ተመዝግቧል። በክልሉ ከሁለቱ ኃይሎች ውጊያ በተጨማሪ በአማራና ኦሮሞ የሚሊሻ ታጣቂዎች መካከልም ውጊያዎች መካሄዳቸውን ጠቁሟል። እንዲሁም በኦሮሚያና በሶማሊያ ታጣቂ ኃይሎችን በተመሳሳይ ውጊያዎች መካሄዳቸውንም አመላክቷል። በታጣቂ ኃይሎች መካከል በተደረጉ ውጊያዎች ከፍተኛ ጉዳት አስከትሏልም ሲል ተደምጧል። በአፋርና ሶማሌ ክልሎች አዋሳኝ ግጭት አሁንም እንደቀጠለ ነው። ግጭቱን ተከትሎ ለፌዴራሉ መንግስት ጥሪ ቀርቧል። ኢሰመኮ በአፋርና ሶማሌ ክልሎች መካከል ግጭቱ ቀጥሏል ያለ ሲሆን ኮሚሽኑ በጉዳዩ ላይ ዘለግ ያለ መግለጫን አውጥቷል። በመግለጫውም በሁለቱ ክልሎች መካከል ግጭት ከተቀሰቀሰ አንድ ሳምንት አስቆጥሯል ያለ ሲሆን በሁለቱ ክልሎች የድንበር አካባቢ እያጋጠመ ያለውን በጦር መሳሪያ የተደገፈ ግጭት እየተከታተለው እንደሆነና እያስከተለ ያለው ጉዳት እንዳሳሰበውም ጠቁሟል። ኢሰመኮ በክልሎቹ አዋሳኝ አካባቢዎች የተቀሰቀሰው በጦር መሳሪያ የተደገፉ ግጭቶች በሰላማዊ ሰዎች ላይ ስለሚደርሱ ጉዳቶችና መፈናቀሎች በተመለከተ አሳሳቢ የሆኑ ሪፖርቶች ደርሰውኛልም ብሏል። በግጭቱ ከሁለቱም ክልሎች በኩል ሰላማዊ ሰዎች መጎዳታቸውን፣ መፈናቀላቸውንና ንብረት መውደሙንም ጠቁሟል። ይሁን እንጂ የደረሰውን የጉዳት ሁኔታ ኮሚሽኑ ባወጣው መረጃ ላይ በዝርዝር አልገለጸም። ባለፈው ሚያዝያ ወር በሁለቱ ክልሎች መካከል ግጭቶችን ለማስወገድ ከስምምነት ተደርሶ እንደነበር የሚያስታውሰው ኮሚሽኑ ከግንቦት መጨረሻ ሳምንት አንስቶ በተቀሰቀሱት ግጭቶች ምክንያት በግልና በሕዝብ ንብረቶች ላይ ጉዳቶች ስለመድረሳቸው አቤቱታዎችና ሪፖርቶችን ሲቀበል መቆየቱን አትቷል። የአፋርና የሶማሌ ባለስልጣናት በሁለቱ ክልሎች የጸጥታ ኃይሎች መካከል ግጭት መቀስቀሱን አረጋግጧል። በግጭቱ ሰላማዊ ሰዎች ላይ ጉዳትና መፈናቀል መድረሱንም ባለስልጣኖቹ አረጋግጠዋል። የሁለቱ ክልሎች ታጣቂዎች በአብዛኛው ግጭት ውስጥ የሚገቡት በአፋር ክልል ገቢረሱ ዞን እና በሶማሌ ክልል ሲቲ ዞን አጎራባች አካባቢዎች ነው። ክልሎቹ በግጦሽ መሬት ይገባኛል ውዝግብ በየጊዜው የሚጋጩ ሲሆን በዚህ ዓመትም ተደጋጋሚ ግጭቶች ተካሂደዋል። በሁለቱም ክልሎች በኩል ግጭቱ ከነዋሪዎች ባሻገር የክልሎቹ የጸጥታ ኃይሎች ተሳትፎበታል። በሁለቱም ክልሎች በኩልም በሰላማዊ ሰዎችም በግጭቱ በተሳተፉት የጸጥታ ኃይሎች ላይ የሞትና የአካል ጉዳት ደርሷል። የሶማሌ የአገር ሽማግሌ የሆኑት ሀጂ አሊ ሙሳ ሐሰን ለቢቢሲ እንደሚናገሩት ግጭቱ ለቀናት የዘለቀ መሆኑንና በጦር መሳሪያ የታገዘ መሆኑን በመጥቀስ በአንድ ቀን ብቻ 15 ሰዎች መሞታቸውን ያወሳሉ። በአፋር በኩል ነዋሪ የሆኑት አቶ ያሲን አህመድም ግጭቱ በታጠቁ የክልል ኃይሎች መካከል በተለያዩ አካባቢዎች ለቀናት መካሄዱንና በውል ቁጥርን በማያውቁት የሰው ሕይወት ላይ ጉዳት መድረሱን ነው የሚናገሩት። በሁለቱም ክልሎች መካከል ለረጅም ጊዜ ይገባኛል ጥያቄ በተለያዩ ጊዜያት በተደጋጋሚ ግጭቶች እያጋጠሙ ሁለቱም ወገኖች አንዳቸው ሌላኛውን ሲከሱም ቆይቷል። የሰሞኑ ግጭት የተቀሰቀሰው ክልሎቹ በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት በኩል ዘላቂ የተኩስ አቁም ስምምነት ላይ ደርሰዋል ከተባለ በኋላ ነው። በሁለቱ ክልሎች መካከል በተደጋጋሚ የሚቀሰቀሰውን ግጭት ለማስቆም የሚደረገው ጥረት በፌዴራል መንግስት እንዲደገፍ ኮሚሽኑ ጠይቋል። ኮሚሽኑ የተፈጠረውን ችግር በአስቸኳይ ለማስቆም ከፌዴራል መንግስቱ በኩል ተጨማሪ ጥረቶችና ድጋፍ እንደሚያስፈልግ፣ ሁሉም ወገኖች ግጭት እንዳይባባስ እንዲያደርጉም የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንት አመሻሹን ባወጣው መግለጫ ላይ አሳስቧል። በመጨረሻም ዩክሬን ለራሽያ የድርድር ቅድመ ሁኔታ ምላሽ ሰጠች። የራሽያው መሪ ፑቲን ከዩክሬን ጋር የተኩስ አቁም ስምምነት ከመደረሱ በፊት ዩክሬን ከግዛቶች ወታደሮቿን ልታስወጣ ይገባል ሲሉ ቅድመ ሁኔታ ማስቀመጣቸው አይዘነጋም። ይህን ተከትሎ ዘለንስኪ በትላንትናው ዕለት የራሽያ ኃይሎች ክሬሚያን ጨምሮ ሁሉም የዩክሬን ግዛቶች ለቀው ካልወጡ አገራቸው ከሞስኮ ጋር አትደራደርም ሲሉ እቅጩን ገልጸዋል። የራሽያው ፕሬዝዳንት ጨምሮም የሰላም ስምምነቱ ከመጀመሩ በፊት ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል የመሆን ፍላጎቷን መተው አለባት ብለው ነበር። ፑቲን ለተኩስ አቁም ስምምነቱ ያስቀመጡትን ቅድመ ሁኔታዎች የገለጹበትን መግለጫ ያወጡት ከ90 አገራት የተውጣጡ መሪዎች በስዊዘርላንድ ተገናኝተው በዩክሬን ሰላም ላይ ለመምከር በዝግጅት ላይ ባሉበት ወቅት ነው። ፑቲን አርብ ዕለት በሞስኮ ከሚገኙ አምባሳደሮች ጋር በነበራቸው ስብሰባ ላይ እንደተናገሩት የዩክሬን መንግስት በከፊል በራሽያ ከተያዙት አራቱ ክልሎች ማለትም ከዶኔስክ፣ ሉሃንስክ፣ ሄርሶን እና ዛፖርዢያ ለቆ እንዲወጣ ጥሪ አቅርበዋል። ለጥቀውም ዩክሬን የራሽያን የጦር ግስጋሴ ለመግታት የኔቶን ወታደራዊ ጥምረት ለመቀላቀል የምታደርገውን ጥረት በይፋ ማቆም አለባት ነው ያሉት ፑቲን። ኪየቭ በእነዚህ ቅድመ ሁኔታዎች ላይ ውሳኔ ለማሳለፍ ዝግጁ ስትሆን በእኛ በኩል ወዲያውኑ ተኩስ እንዲቆምና ድርድር እንዲጀመር ትዕዛዝ እናስተላልፋለን ነው ያሉት ፑቲን። የዩክሬን ፕሬዝዳንት አማካሪ ሚካኤሎ ፖዶሊያክ ፑቲን ያቀረቡትን ቅድመ ሁኔታ አሳፋሪ ሲሉ ነው የገለጹት። አርብ ዕለት ዘለንስኪ ለጣሊያኑ ስካይ ቲጂ 24 ቴሌቪዥን ሲናገሩ ይህ መልእክት ሂትለር በመጨረሻው ሰዓታት ካደረገው ንግግር ጋር ተመሳሳይ ነው። ሂትለር በንግግሩ የቼኮስሎቫኪያን ክፍል ስጡኝ ብሎ ነበር ብለዋል። የአሜሪካ መከላከያ ሚኒስቴር ሎይድ ኦስቲን በበኩላቸው ራሽያ ያቀረበችውን ቅድመ ሁኔታ ውድቅ አድርገው ፑቲን የዩክሬንን ሉዓላዊ ግዛት በህገ ወጥ መንገድ ይዘዋል በማለትም ከሷል። ሰላም ለማምጣት በሚል ፑቲን ዩክሬንን ለመጨቆን ምንም ስልጣን የለውም ብለዋል ሎይድ ኦስቲን። የኔቶ ዋና ጸሐፊ የንስ ስቶልተንበርግ በበኩላቸው ፑቲን ያቀረቡት ሀሳብ በቅንነት የቀረበ አይደለም ብለውታል። የራሽያ ፖለቲካ ተንታኝ ታቲያና ስታኖቫ ግን የፑቲን እቅድ ስምምነት ላይ የማይደርሱ ጥያቄዎችን በማቅረብ የሰላም ንግግሩ ከመጀመሩ በፊት የንግግሩን ዋጋ ለማሳነስ ያለመ ነው ብለውታል። ዘለንስኪ ዛሬ ቅዳሜ ዕለት የሚካሄደውን ጉባኤ የሚሳተፉ ሲሆን ሰፊ ዓለም አቀፍ ድጋፍ እንደሚያገኙበትም ተስፋ አድርጓል። የጉባኤው ዓላማ በዓለም አቀፍ ሕግና በተባበሩት መንግስታት ስምምነቶች መሰረት የዓለም መሪዎች ለዩክሬን ዘላቂነት ያለመ ሰላም እንዲሰፍን ለማድረግ የመወያያ መድረክ መክፈት እንደሆነ የስዊዝ መንግስት ገልጿል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለተ ቅዳሜ።